السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ለቪዲዮ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። እና ዛሬ አንድ ነገር እላችኋለሁ ማለት ነው። እሱ ምንድን ነው? እኔ አገር አትግቡ ትንሽ ስሩ ያልኩት በባለፈው ቪዲዮ በምክንያት ነው። በምክንያት ነው ስላችሁ ማንም ሰው መቼም አገሩ ፈልጎ ሞልቶሎት በቃ እዚህ መኖር ፈልጎ አይመስለኝም። ሁላችንም ዙርፍ ስላለን ሁላችንም እንሄዳለን፣ እናየዋለን፣ ትሄዳላችሁ፣ ታውታላችሁ። እንደገና ስደት የማታውቁት ሀገር ነው የምትሄዱት አይደል? ለዛ ነው። እና እኔ ባለፈው ሁለት ጓደኞቼ በቅርብ ከዚህ የገቡ ወደ ሌላ ሀገር እንዲሄዱ ታውቃላችሁ። እና ከነሱ መካከል አንዷ እኔ ነኝ። አንዷ እኔ ነኝ ስላችሁ እኔ ልጆቼ በቅርብ ነው ሀገር የገቡት። ማንም ሰው ተነጥሎ መኖር አይፈልግም። በሀገሩ ላይ መኖር ነው የሚፈልገው ማለት ነው። እና በሀገራችን ላይ ስንኖር ሁላችንም እዚህ ሁነን፣ በተለይ አገር ሂደን ታላየ ነው፣ እዚህ ሁነን የምናየውና እዛ ሂደን የምናየው አንድ አይደለም። እዚህ ሁነን ሁለ ነገራችን ስለ ቸር ነን። በቃ ማሻላ ተባረካላህ፣ ዘመድ አዝመድ አይቀረንም። በቃ የሆነ ለእነሱ ባይጠቅማቸውም እናንተ መስጠት እንደምትሰጡ ነው እርግጠኛ ነኝ። ምክንያቱም በራሴ ስለማየው ማለት ነው። እና እኔ ከ2 ወር በኋላ 17ኛ ዓመቴ ሊገባ ነው። 2 ወር ነው የቀረኝ 17 ዓመት ሊገባኝ ማለት ነው። እና እንደውም እስከዛሬ 18 ዓመቴ እያልኩ ነበር የማወራው፣ አይደለም። ምክንያቱም በገባሁበት ማለት አለ አይደለ ጊዜውም እየጠፋችሁ ይሄዳል። ከገባችሁበት ሰዓት ጀምሮ ጊዜውም እየጠፋችሁ ስለሚሄድ እንዲህ ዝም ብለን እንደ ቀልድ እናወራዋለን ማለት ነው። ግን ምንድን ነው፣ እኔ አገሬ ላይ ስራ ጀምሬ ነበረ። በቃ ከሚባለው በላይ ደክሜ ያለሁኝ የምነግራችሁ ነገር ማለት ነው። እና እዚህ እንትን አሳያችኋለሁ ለወደፊቱ ማለት ነው። እና ስራ ብንጀምርም ባንጀምርም ሁሉም አንድ ሆኖብኛል ለእኔ ማለት ነው። ስራ እዚህ እያለን አረ አገራችን ሄደን ይሄንን እንሰራለን፣ እንዲህ እናደርጋለን ምናምን በቃ ባፋችን ብዙ አውርተን እንሄዳለን ብዙ ማለት ነው። እዛ ስንሄድ ግን ሌላ ነው ታሪኩ፣ ሌላ ነው እዛ ስንሄድ ማለት ነው። እና ምን ልላችሁ ነው፣ ስደት አይሞላም እንደምታዩት ነው። ተዛሬ ነገ ተነገ እያልን ከአመት አመት እያልን አይሞላልንም። ስለማይሞላልን አብዛኞቻችን ሄደንም ሌላ ሀገር እንመለሳለን። ለእረፍት የሚሄድ ሰው ተመልሶ በእርግጠኝነት ኢትዮጵያ ሄዳችሁ ስትመለሱ እና ስትሄዱ ያለው ደስታ አንድ አይደለም። ስትሄዱ እየፈነጠዛችሁ ነው የምትሄዱት። በቃ ምክንያቱም ዘመድ ጋር ልትገናኙ፣ የምትወዱትን ሰው ልታገኙ ምናምን ስለምትሄዱ ደስ ይላችኋል። ስትመጡ ግን ወላሂ እኔ ማለት ነው ከዛ የጀመርኩ እስከዚህ እያለቀስኩ ነው የመጣሁት። እውነቴን ነው የምነግራችሁ። እና ምን አለ መሰላችሁ የጀማዓ፣ ከዛ ደግሞ ልላችሁ የመጣሁት ማለት ነው፣ ሳውዲ አረቢያ ኑራችሁ ሳውዲ አረቢያ ተቀምጣችሁ በቅራር ነው የወጣ ነው በምንድን ነው የወጣ ነው እያላችሁ በምን እንደወጣችሁ ሕጉ ያልገባችሁ ልጆች ከመምጣታችሁ በፊት የተሳፈራችሁበት ወረቀት ካላችሁ እሱን አሳይታችሁ መምጣት ትችላላችሁ። ሁለት ልጆች ተመልሰዋል፣ እኔ የማውቃቸው ማለት ነው። አሁን አሁን በዚህ 2 ቀን ውስጥ ማለት ነው ከኤርፖርት የተመለሱ አሉ። እና እነሱ ምንድን ነው በቃም ብለው ሄደው እንደገና ስደት የመጡ ናቸው። ተኸየሉ ወላሂ እዛ ያለውና እዚህ ያለው በቃ እዛ ሆነው ወደዚህ ነው የሚያስቡት። እኔ እንደውም ትደውል እባክሽ እንዳትመጭ እባክሽ ምናምን ይላሉ። እኔ ከእነሱ መካከል አንዷ እኔ ነኝ። የጀማዓ አልሰራ ማለት አንደኛ ነገር አገሩ ትክክል አይደለም። እኔ ስራ ለምትጀምሩ ሰዎች የምነግራችሁ ነገር በስራ ስትጀምሩ አሁን ኒሃያ እነዚህ ልጆች ኒሃያ ሄደው ነው አስባችሁት፣ ስራ ጀምረው ነው። ስራ ጀምረው ግን አልተሳካላቸውም። ስራ የምትጀምሩ ምሳሌ የማይበላሽ ነገር መሆን አለበት። የምትከስሩበት መንገድ አስባችሁ ምን ያዋጣል ምን አያዋጣም ብላችሁ ብትከፍቱ ደስ ይለኛል ማለት ነው። እኔ የሄድኩበት አካሄድ ጥሩ አልነበረም። ምክንያቱም እኔ በዚህ 4 አመት ነው የጀመርኩት ስራውን፣ 4 አመት 5 አመት ነው የጀመርኩት ስራውን። በጦርነቱ ጊዜ እንገራችሁ፣ በጦርነቱ ጊዜ ወደ 360 ዶሮ ሙቶብኛል ማለት ነው። 360 ዶሮ ሙተውብኛል በጦርነቱ ማለት ነው። የዛ ጊዜ ደሴ ሲዘጋጋ በነበረበት ሰዓት ያው ታውቃላችሁ ሁሉም ሰው ሲሸሽ እንዳለ ቤት ውስጥ እንዳረጓቸው ነው ጥለዋቸው የሄዱት ማለት ነው። ሲመለሱ ግን አውሬ ገብቶ በልቶት ሞተው ምናምን ቤቱ ግምት ብሎ ነው የተገኘው ቤታቸው የዶሮቹ ማለት ነው። እና እኔ አሁን በዛ ጊዜ ሰዓት ብቻ ያው ሌላም ነገር ቢመጣስ ሞትስ ቢመጣ በሚለው ሰው ስንቱ እየረገፈ ለዶሮ ነው እንደማስበው ብዬ አልፌ ትቼዋለሁ። ከዛ ግን አልፎ ተርፎ እስኪ ልጆችንም አሳድጋለሁ ስራ ገብቼ ሀገሬ ምናምን በሚለው ገብቼ በቃ ራሴን አሳምኜ ልኖር በቃ አይደል እስኪ ልየው ብዬ ገብቼ ሲሄድ ግን እንዳልሆነ ሆኖ ነው ያገኘሁት። ማለት እዚህ መታችሁና እዚህ ሁናችሁ የምታስቡትና እዛ ሁናችሁ የምታስቡት በፍጹም ይለያያል። በቃ እዚህ ብዙ ነገር ታስባላችሁ፣ ብዙ ነገር አውጥታችሁ አውርዳችሁ እዛ ስትከዱ ግን ወላሂ አንዱን የማትሰሩትም አንዷንም ማለት ነው። በቃ በሁለተኛው በሶስተኛው ቀን ስደትን ነው የምትመርጡት። በቃ ምን ነው ባልመጣሁኝ ወይም ደግሞ ሌላ ጋር እሄዳለሁ ምንም ችግር የለም ብላችሁ የያዛችሁትን ጥፍትፍት አድርጋችሁ ተመንጣት የያዛችሁትን አስቀምጣችሁ ስደት መታችሁ ሰርታችሁ ያው አንዴ እንደፈረደብን ብትለወጡ ይሻላል ብዬ ነው የማስበው ማለት ነው። እና አሁን ላይ እኔ አሁን ላይ ራሱ መንገድ ተዘጋጋ፣ መኖ የሚመጣው ከሌላ ቦታ ነው። እሱን ለማስመጣት መንገድ ዝግ ሆኖ እኔ ስራ አቁሜያለሁኝ አሁን ላይ ማለት ነው። እኔ ወንድሞቼ ናቸው የሚሰሩት፣ ግን ስራ አቁመናል ማለት ነው አሁን ላይ። ምክንያቱም ዶሮ ታመጣላችሁ፣ መኖቸው በጣም ውድ ነው። እሱ መኖ ከሌላ ቦታ ነው ተጭኖ የሚመጣው። ስታመጡ ወዴት ነው ምንድን ነው ምናምን መንገድ ላይ መከራ ነው። ስለዚህ ያለኝ አማራጭ አሁንም እንደ ባለፈው የከሰርኩትንም ከስሬ የሸጥኩትንም ሽጬ አሁንም ግማሹ አሉኝ ማለት ነው። እና ስራ ቢከፈትም ባይከፈትም ያው ነው። ግን ሩህ ያለው ነገር ምሳሌ ባትከፍቱ አሁን እንደኔ ዶሮ ስራ ብዬ የመረቁ ምንድን ነው በጣም ከባድ ነው። ከምነግራችሁ በላይ ብዙ ዶሮዎች ሞተውብኛል። አሁን አሁን ራሱ ቅርብ ጊዜ ማለት ነው። እንደሁም ለእንቁላል የደረሱልኝ አሉ። አልሐምዱሊላህ አሁን ላይ ለእንቁላልም የደረሱልኝ አሉ። ኢንሻአላህ ዱአ አድርጉልኝ ማለት ነው። ግን ምንድነው የምነግራችሁ፣ እዛ ሆኖ ደግሞ እንዳትመጡ እዛው ስሩ። በቃ እኔ የማስበው እሱን ነው። ልሄድ ማለት እንደዛ አደርጋለሁ ሀገሬ ሄጄ ምናምን እልና የሚመጣብኝ በቃ እዛ ሁኜ ስቸገር ምናምን የሆነ የሆነ ነገር ነው የሚመጣብኝ ከጭንቅላቴ ማለት ነው። ምክንያቱም ሄጄ እኔ ስላየሁት አንድ አይል ሁለት ጊዜ ሀገር ገብቼ አይቼዋለሁኝ። እና እንደውም ያንድ ጊዜ በ2 ወሬ ነው በቃ እንዴ ያስኩት ብር ሳያልቅ ልጆቼ አጉላ ስለምጄ፣ ምክንያቱም እዛ ሀገር ተወልዶ ያደጉ ልጆች ታውቃላችሁ እንደ ኢትዮጵያ እንደኛ አስተዳደግ አይደሉም። እና በቃ ብር የለኝም እንኳን ብትሏቸው አይሰሟችሁም። በቃ አለሽ አለሽ ነው የሚሉት ማለት ነው። እና በቃ ለልጆቼ ብዬ ነው አምልጬ የመጣሁት ማለት ነው። እና እስኪ ምን ትሉኛላችሁ? እስኪ ለወደፊቱ ይህንን ክፈቺ ይሄ ስራ ያዋጣሻል የምትሉኝ ከሆነ ተመልካቾቼ እስኪ ጥያቄውን ለእናንተ ሰጥቻችኋለሁ፣ ንገሩኝና እኔ ደግሞ በተግባር አረገዋለሁኝ። ከዛ በእናንተ ማለት ነው። እስኪ አብዛኛዎቹ ምን እንደምትሉ እስኪ የስራ ይሄንን ክፈቺ ይሄ ያዋጣሻል ብትሉኝ እስኪ ከእናንተ ምክር ስጡኝ ማለት ነው። የዛሬው ቪዲዮ ይሄንን ነው ሀሳብ የምሰጣችሁ ማለት ነው። እና ያው እንደነገርኳችሁ ቅድምም ላይ ሳውዲ አረቢያ በቅራሩ ጊዜ የሄዱ ኢቃማ መምጣት ይችላሉ። በስማ ምናምን ከተቻላችሁ የገባችሁ የሄዱበት ወረቀት ካለ ያ ወረቀት ምሳሌ እዚህ ሰው ካላችሁ ከታየ ሊመለሱም ይችላሉ። አይ ይሄ ይመጣሉ ተባላላችሁ ማለት ነው። ከዛ ውጭ ግን ብራችሁ ለምን ትከስራላችሁ? 10,000 ብር 12,000 ብር ገዝታችሁ አንታችሁ ለምን ትከስራላችሁ? አሁን እኔ ጓደኞቼ ከኤርፖርት ነው የተመለሱት፣ ከኤርፖርት ማለት ነው። እኔ እንደውም ራሱ መምጣታቸውን ሁሉ ራሱ አልሰማሁም። በቃ እዚህ አሁን ዘመዶቻቸው በዛ ማለት አዋጥተው ምናምን ስለሆነ ከዛ እንደዚህ ሆኑ ምናምን ሲባል ነው የሰማሁት። እና ሳታረጋግጡ መንገድ አታስጀምሩ። ጀማ እውነቴን ነው የምነግራችሁ። ማለት ምክሩንም ብትንቁትም የተወሰነ ስሙት ማለት ነው። እና ይህን ይመስላል እላችኋለሁኝ። እስኪ ከእናንተ በኩል ደግሞ እስኪ እና እኔ community ላይ እለጥፍላችኋለሁ ታያችኋላችሁ። እኔ ከዛ ሰዓት ጀምሬ ማለት ነው በዚህ 4 ዓመት በጦርነቱ 360 ዶሮ ሞቶብኛል ብያችኋለሁኝ። ከዛ ደግሞ ከዛ ወዲህ ቆይቼ በዚህ አንድ ዓመት ውስጥ ደግሞ መልሼ እንትን ብዬ ነበር። እና የጀማዓ በጣም ነው የመረረኝ። አንደኛ ውድ ሆነ በቃ መኖ ከምላችሁ በላይ ነው።
ቢያንስ የተወሰነ ሰርታችሁ እኮ ማግኘት አለባችሁ። እና ለዛ ብዬ ስራ ቆሜያለሁ። አሁን ልሄድም ልቅርም እላለሁ። እስኪ ይህንን ሂጂና ክፈቺ። ከሱቅ ውጭ ሱቅ አልፈልግም። ይሄ የሰፈር ሱቅ አልፈልግም። የሰፈር ሱቅ ዛሬ እናንተ ዛሬ ምሳሌ ዝች ቤት ሱቅ ተከፈታችሁ ነገ በዚህኛው ቆርቆሮ ነርለው ቢሆንም ሱቅ ይከፍታሉ። እኔ እንደዛ አይነት አልፈልግም። ከሱ ውጭ ግን ይህንን ስሪ ከሚላ ያዋጣሻል የምትሉ ተመልካቾች ካላችሁ እስኪ ጻፉልኝ። ለመስራት ዝግጁ ነኝ ማለት ነው። እሺ፣ እና በተረፈ አመሰግናለሁኝ። በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ ኢንሻአላህ እመለሳለሁ። እስኪ አስተያየታችሁን እጠብቃለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።